ሰላም ጤና ይስጥልን የአንድ አፍታ ቤተሰቦች፣ የሰዓቱን ዜና ወደ እናንተ የምናደርስበት ሰዓት ላይ ደርሰናል። ከህወሓት ነጻ በወጡ አካባቢዎች የኤሌክትሪክ አገልግሎት ለማስጀመር እየተሰራ መሆኑን የኢትዮጵያ መንግስት አስታውቋል። በዝርዝር ይዘኗል። ዶክተር ቴድሮስ አድሃኖም በኢትዮጵያ ጉዳይ ምርመራ ሊካሄድባቸው መሆኑ ተሰምቷል። እኚህ የህወሓት ጉምቱ ፖለቲከኛ በምን ጉዳይ ነው ምርመራ የሚካሄድባቸው የሚለውም ሌላኛው ዜናችን ነው። ነገ በመስቀል አደባባይ ህወሓትን በመቃወም የሚደረግ ሰላማዊ ሰልፍ በጥንቃቄ እንደሚካሄድ የፌዴራል ፖሊስ አስታውቋል። እነዚህንና ሌሎች መረጃዎችን ወደ እናንተ የምናደርስ ነው የሚሆነው። ቆይታችሁን ከአንድ አፍታ ጋር አድርጉ። ከህወሓት ነጻ በወጡ አካባቢዎች የኤሌክትሪክ አገልግሎት ለማስጀመር እየተሰራ ነው ሲል የኢትዮጵያ ኤሌክትሪክ ኃይል አስታውቋል። ከህወሓት ነጻ በወጡ አካባቢዎች የኤሌክትሪክ አገልግሎት ለማስጀመር በጥናት ላይ የተመሰረተ ስራ እየተሰራ መሆኑንም ነው ተቋሙ የገለጸው። የኢትዮጵያ ኤሌክትሪክ ኃይል የኮሚኒኬሽን ዳይሬክተር ሞገስ መኮንን ለኢዜአ እንዳሉት ህወሓት በኤሌክትሪክ መሰረተ ልማት ላይ በፈጸመው ጥቃት ሳቢያ የትግራይና የአማራ ክልሎች አንዳንድ አካባቢዎች እስካሁን የኤሌክትሪክ ኃይል ማግኘት አልቻሉም። ይህም አላማጣና ከሽሬ substation የኤሌክትሪክ ኃይል የሚያገኙ አካባቢዎች ለረጅም ጊዜ አገልግሎቱን ማግኘት እንዳልቻሉ ተናግሯል። ከአላማጣ substation የሚወጣው ኃይል የሚጠቀሙ የላሊበላ፣ የሰቆጣና አብዛኞቹ የዋግኽምራ ዞን ወረዳዎች የኤሌክትሪክ ኃይል እያገኙ አይደለም። በወልቃይትና ሁመራ ያሉ አካባቢዎች እንዲሁ የኤሌክትሪክ ኃይል አለማግኘታቸውን ነው አቶ ሞገስ ያስታወቁት። የመከላከያ ሰራዊቱ የተወሰኑ የትግራይ ክልል ከተሞችን መቆጣጠሩን ተከትሎ የኢትዮጵያ ኤሌክትሪክ ኃይል ባለሙያዎች ካለፈው ማክሰኞ ጀምሮ ወደ ስፍራው በመላክ የደረሰው ጉዳት ላይ ጥናት በማድረግ ላይ ናቸውም ብሏል። ወደ ስፍራው ያቀናው የባለሙያ ቡድን የደረሰውን ጉዳት በማጥናት በሚያቀርበው ሪፖርት ላይ የተመረኮዘ የጥገና ስራ እንደሚጀመርም ተናግሯል። የጥገና ስራውን ለማከናወን የጥናቱ ሪፖርት መጠበቅ የግድ አስፈላጊ መሆኑን የገለጹት የኮሚኒኬሽን ዳይሬክተሩ ባለሙያዎቹ እስካሁን እስከ ቆቦ ያለውን መስመር ጥናት ጨርሷልም ነው ያሉት። ከዚህ ቀደም በነበረው ሂደት እስከ ቆቦ ያለውን መስመር የጥገና ስራ ተሰርቶ የተጠናቀቀ ቢሆንም በህወሓት መልሶ ጉዳት ስለደረሰበት ዳግም ማጥናት ማስፈለጉንም አክሏል። ከወልዲያ ለውሃ ከሚባሉ አካባቢ ጀምሮ እስከ አላማጣ ድረስ ሰፊ ስራ የሚጠይቅ የኤሌክትሪክ መስመር መኖሩን መገንዘብ ተችሏል ብሏል። በሁመራና ባላማጣ መስመር አሁን ላይ ምን ያህል ጉዳት እንደደረሰ ባለሙያዎች ጥናት እያደረጉ መሆኑንም ገልጸው ጥገናውን የሚያከናውን ቡድን መዘጋጀቱንም ተናግሯል። ይህ ቡድን የሚጠበቀው የጥናቱን ውጤትና ትዕዛዝ ብቻ መሆኑን ገልጸው የተቋረጠውን የኤሌክትሪክ ኃይል ወደ ነበረበት ለመመለስ በቂ ዝግጅት እየተደረገ መሆኑንም አመላክቷል። ይሁን እንጂ በአንዳንድ አካባቢዎች የኤሌክትሪክ ኃይል መስመሮች ከዋናው መንገድ ርቀው በተራራና ሸለቆ አካባቢ እንደመገኘታቸው ከፈንጂ ያልጸዱ አካባቢዎች ሊኖሩ ስለሚችሉ ከሀገር መከላከያ ሰራዊት የደህንነት ማረጋገጫ ሲሰጥበት ስራው እንደሚጀመርም ጠቁሟል። ከዚህ ቀደም በሽሬ በኩል የወልቃይት መስመርን ለማገናኘት የተጀመረው ስራ 40 ኪሎ ሜትር ሲቀረው ህወሓት ዳግም በቀሰቀሰው ጦርነት ስራው መቋረጡን አስታውሷል። መንግስት የሰብአዊ እርዳታ አቅርቦትንና መሰረታዊ አገልግሎቶችን ለማስቀጠል ከሰሞኑ መግለጫ ማውጣቱ የሚታወስ ነው። መግለጫውን ተከትሎም የሰብአዊ እርዳታ አቅርቦትና መሰረታዊ አገልግሎቶችን ለማስጀመር መንግስት በቁርጠኝነት እየሰራው ነው ሲል ማስታወቁ አይዘነጋም። የአውሮፓ ፓርላማ በኢትዮጵያ ላይ ያለውን ሚዛናዊነት የጎደለውና እውነታው ላይ ያልተመሰረተ አቋም እንዲያርም ተጠየቀ። የአውሮፓ ፓርላማ በኢትዮጵያ ላይ ያለውን ሚዛናዊነት የጎደለውና እውነታ ላይ ያልተመሰረተ አቋሙን እንዲያስተካክል Defend Ethiopia ግብረ ኃይል Europe የተሰኘ ጥምረት ነው የጠየቀው። በህዝብ ምርጫ የተመሰረተ መንግስትና በአሸባሪነት የተፈረጀ ታጣቂ ቡድንን በእኩል ሚዛን ማስቀመጥ ኃላፊነት የጎደለው ተግባር ነው ብሏል ተቋሙ። Defend Ethiopia ግብረ ኃይል የቤልጅየም chapter የአውሮፓ ፓርላማ በኢትዮጵያ ላይ ያስተላለፈውን የውሳኔ ሀሳብ የሚቃወም ደብዳቤ ለፓርላማው የውጭ ጉዳዮች ኮሚቴ ሰብሳቢ ዴቪድ ማክሊስተር አቅርበዋል። የፓርላማው የውጭ ጉዳዮች እንዲሁም የስርዓተ ጾታ ኮሚቴ አባል በመስከረም ወር 2015 ዓ.ም በኢትዮጵያ ያደረጉትን ጉብኝት የአገሪቱን እውነት እንዲረዱት ያደርጋል ብለን ጠብቀን ነበረም ብሏል። ይሁንና የአውሮፓ ፓርላማ የኮሚቴዎቹን አባላት የጉብኝት ግኝት ወደ ጎን በመተው በትግራይ ክልል የወቅቱ የሰብአዊና የሰብአዊ ሁኔታ በተለይም የህፃናት ሁኔታ በሚል ያሳለፈው የውሳኔ ሀሳብ በሰሜን ኢትዮጵያ ባለው ግጭት ያለውን አድሏዊ አቋም በግልጽ እንደሚያሳይ አመላክቷል። ህወሓት የተባበሩት መንግስታት ድርጅት የሰብአዊ እርዳታ ጫኝ መኪኖችን በማገትና በቅርቡ የዓለም ምግብ ፕሮግራም 570 ሺህ ሊትር ነዳጅ በመዝረፍ ለወታደራዊ ዓላማ መጠቀሙን በውል እንዲረዱት እንደሚፈልግ ግብረ ኃይሉ በደብዳቤው ገልጿል።
ቡድኑ ለትግራይ ክልል ነዋሪዎች የሚላከው እርዳታን በመከልከል ህዝቡን ለችግር መዳረጉንም አክሏል። የአውሮፓ ፓርላማ፣ የአውሮፓ ህብረትና አሜሪካ የህወሓት ደጋፊዎች ከሚሰጧቸው የተሳሳተ መረጃ ድምዳሜ ላይ መድረሳቸው ተገቢነት እንደሌለውም አመላክቷል። ፓርላማው በኢትዮጵያ ጉዳይ ሚዛናዊና ፍትሐዊ አተያይ ሊኖረው ይገባል ያለው ግብረ ኃይሉ በዲሞክራሲያዊ መንገድ የተመረጠን መንግስት በአሸባሪነት ከተፈረጀ ታጣቂ ቡድን ጋር በኩል ሚዛን ማስቀመጥ ተቀባይነት የለውም ብሏል። የህወሓት ቡድን በስልጣን ላይ በነበረበት ወቅት በህዝቡ ግድያ፣ አፈናና የሰብአዊ መብት ጥሰቶች መፈጸሙን፣ የኢትዮጵያን ሀብት መዝረፉንም ሊያውቁት ይገባል፣ ደሞም ያውቁታልም ብሏል። የአውሮፓ ህብረት የኢትዮጵያ መንግስት በአማራ፣ አፋርና ትግራይ ክልሎች የሰብአዊ እርዳታ አቅርቦት እንዲሻሻል እያደረገ ያለውን ጥረት መደገፍ እንዳለበትም አስታውቋል። ሰላም ለማምጣት እየተደረገ ላለው ጥረትም ገንቢ በሆነ መልኩ እንዲደግፉ ጥሪውን አቅርቧል። ነገ በመስቀል አደባባይ ህወሓትን በመቃወም የሚደረገው ሰልፍ በጥንቃቄ እንደሚካሄድ የፌዴራል ፖሊስ አስታውቋል። በነገው ዕለት በመስቀል አደባባይ የሚካሄደው የድጋፍ ሰልፍ በሰላም እንዲጠናቀቅ አስፈላጊውን ቅድመ ዝግጅት አጠናቆም ወደ ስራ መግባቱን አስታውቋል። ለኢትዮጵያ ቆማለሁ ድምፄን አሰማለሁ በሚል መሪ ቃል በሀገር አቀፍ ደረጃ በተለያዩ ከተሞችም ጥቅምት 12ና 13 2015 የድጋፍ ሰልፍ እንደሚካሄድ ይታወቃል። ህዝባዊ ሰልፉ መንግስት የኢትዮጵያን ግዛታዊ አንድነት ለማስከበር የሚያደርገውን የመከላከል እርምጃ የሚደግፍና የውጭ ጣልቃ ገብነትን ብሎም ምዕራባውያንን የሚያወግዝ ነው ተብሏል። የድጋፍ ሰልፉ በአዲስ አበባ መስቀል አደባባይ ነገ ቅዳሜ ጥቅምት 12 ቀን 2015 ዓ.ም እንደሚካሄድ የጋራ ግብረ ኃይሉ አስታውቋል። የድጋፍ ሰልፉ ተጀምሮ እስከሚጠናቀቅ ድረስም አንዳንድ መንገዶች ዝግ እንደሚሆኑ አስታውቋል። ጉምቱ የህወሓት ሰው ዶክተር ቴድሮስ አድሃኖም በኢትዮጵያ ጉዳይ ምርመራ ሊካሄድባቸው ነው። የዶክተር ቴድሮስ አድሃኖም ጉዳይ ለተመድ የገለልተኛ ባለሙያዎች አጣሪና አማካሪ ኮሚቴ መተላለፉም ታውቋል። የዓለም ጤና ድርጅት ዋና ዳይሬክተር የሆኑት ዶክተር ቴድሮስ አድሃኖም ከተመድ መርህና አሰራር ውጭ በኢትዮጵያ ላይ እያደረጉ ያለውን ያልተገባ ስም ማጥፋት ዘመቻ በተመለከተ በኢትዮጵያ በኩል ለዓለም ጤና ድርጅት ስራ አስፈጻሚ ቦርድ የቀረበው ክስ በተመድ የገለልተኛ ባለሙያዎች አጣሪና አማካሪ ኮሚቴ በኩል እንዲታይ መተላለፉን ከዓለም አቀፍ ጤና ድርጅት ስራ አስፈጻሚ ቦርድ የተገኘው መረጃ አረጋግጧል። የዓለም ጤና ድርጅት ዋና ዳይሬክተር የተመድን ስነ ምግባርና የአሰራር ደንብ በመጣስ በማህበራዊ ሚዲያና በተለያዩ ጊዜያቶች በሚሰጧቸው መግለጫዎች የሚያደርገውን አፍራሽ እንቅስቃሴ እንዲያቆም ኢትዮጵያ በተለያዩ ጊዜያት ለድርጅቱ አቤቱታ ማቅረቧ ይታወቃል። ዶክተር ቴድሮስ አድሃኖም የዓለም ጤና ድርጅት መድረክን በመጠቀም በአንድ አባል ሀገር ላይ የሚያሰራጩት አፍራሽ ፕሮፓጋንዳ መረጃ በግለሰቡና በተለያዩ ማህበራዊ ሚዲያዎች ገጾች ላይ በቀላሉ ስለሚገኝ የተመድ የገለልተኛ ባለሙያዎች አጣሪና አማካሪ ኮሚቴ መረጃውን በመተንተን ትክክለኛ ድምዳሜ ላይ እንደሚደርስ ምንም ጥርጥር የለውምም ተብሏል። በማላዊ 25 ኢትዮጵያውያን ያሉበት የጅምላ መቃብር መገኘቱን ተከትሎ ጉዳዩን አጣራለሁ ሲል የውጭ ጉዳይ ሚኒስቴር አስታውቋል። በሌላ በኩል የአገሪቱ ፖሊስ 72 ኢትዮጵያውያንን ማሰሩም ተገልጿል። የማላዊ ፖሊስ 72 ኢትዮጵያውያን ወንዶችን ያሰረው ደን ውስጥ ተደብቀው ከተገኙ በኋላም ነው ተብሏል። በማላዊ ሰሜናዊ ግዛት በምትገኘው ካሮንጋ ግዛት የሚገኝ ጥብቅ ደን ውስጥ ተደብቀው የተገኙት ኢትዮጵያውያን ፖሊስ መያዙን ገልጿል። በተያያዘም 10 የማላዊ ዜጎች ኢትዮጵያውያን ስደተኞችን በማዘዋወር እጃቸው እንዳለበት ተጠርጥረው በቁጥጥር ስር እንደዋሉም ነው ያስታወቀው። ከ2 ቀናት በፊት ምዚምባ በተባለ የማዕከላዊ ግዛት በሚገኝ ጥብቅ ደን ውስጥ የ25 ኢትዮጵያውያን ስደተኞች አስክሬን ያለበት የጅምላ መቃብር መገኘቱ አይዘነጋም። የኢትዮጵያ መንግስት የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም ለቢቢሲ እንዳስታወቁት ኢትዮጵያ ከማላዊ መንግስት ጋር በመተባበር ስለ ክስተቱ ምርመራ እያደረገች ነው ብሏል። አምባሳደር መለስ አለም በክስተቱ ሀዘን እንደተሰማቸው ገልጸው የምርመራ ውጤቱ ለሕዝብ ይፋ እንደሚያደርጉም ተናግሯል። 72ቱ ኢትዮጵያውያን ስደተኞች በፖሊስ የተያዙት የጅምላ መቃብሩ ከተገኘበት 300 ኪሎ ሜትር ርቆ በሚገኘው ጥብቅ ደን ውስጥ ተደብቀው ነው የተባለው። ከውጭ ምንጮች ወዳገኘናቸው ዜናዎቻችን ስናልፍ ቦሪስ ጆንሰንና ሪሺ ሱናክ የእንግሊዝ ጠቅላይ ሚኒስተር ለመሆን ብርቱ ፉክክር እያደረጉ ነው ተባለ። የቀድሞ የአገሪቱ ጠቅላይ ሚኒስትር የነበሩት ቦሪስ ጆንሰን ዳግም በለንደን ፓርላማ ለመታየት ጓግተው በምርጫው መሳተፋቸውም ነው የተነገረው። የአገሪቱ ጠቅላይ ሚኒስትር ሊዝ ትረስ ከስልጣን ለመውረድ መወሰናቸውን ተከትሎ ቦሪስና ሪሺ ሱናክ ለጠቅላይ ሚኒስትርነት ቦታውም ትልቅ ግምት አግኝቷል። ሁለቱ ተፎካካሪዎች የወግ አጥባቂ ፓርቲን ድምጽ ለማግኘት ከፍተኛ ጥረት መጀመራቸውም ተሰምቷል። ምርጫውን አሸንፎ ሊዝ ትረስን የሚተካው ሰው በቀጣይ ሳምንት በይፋ ይታወቃልም ነው የተባለው። ከ45 ቀናት በፊት ከስልጣን የወረዱት ቦሪስ ጆንሰን ምርጫውን የሚያሸንፉ ከሆነ ድጋሚ እንግሊዝን የመምራት እድል ያገኛሉ። ሪሺ ሱናክም የቀድሞ የገንዘብ ሚኒስቴር መሆናቸው ይታወቃል። በሀገር እንግሊዝ አሁን የሚደረገው ምርጫ በ6 ዓመታት ውስጥ ለአምስተኛ ጊዜ የተደረገ ሲሆን አሁን ላይ ሀገሪቱ በከባድ የምጣኔ ሀብት ድቀትና በፖለቲካ አለመረጋጋት ውስጥ ትገኛለች። በሌላ በኩል የአውሮፓ ህብረት መሪዎች በጋዝ ዋጋ ማሻሻያ ላይ ስምምነት ላይ ሳይደርሱ መቅረታቸው ተገልጿል። በአንጻሩ አባል ሀገራቱ ለኃይል ቀውሱ የጋራ መፍትሄዎችን ለመፈለግ ፈቃደኛ መሆናቸውን ነው የተመለከተው። የአውሮፓ ህብረት ምክትል ፕሬዚዳንት ቻርልስ ሚሼል በብራሰልስ ከተካሄደው የመሪዎች ጉባኤ በኋላ በሰጡት መግለጫ በህብረቱ አባል ሀገራት ዘንድ የነዳጅ ዋጋ ቅነሳ፣ የአቅርቦት ደህንነት ማረጋገጥና ፍላጎትን መቀነስ የሚሉ ሶስት ግቦችን ለማሳካት የጋራ ቁርጠኝነት አለን ብለዋል። ውድ የአንድ አፍታ ቤተሰቦች፣ ለሰዓቱ የያዝናቸው ዜናዎች እነዚህን ይመስሉ ነበር። ቸር ሰንብቱ።